ሁሉም ኦሮሞ ሲፋቅ ኦነግ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ነው የመጣሁትኝ። እንግዲህ ዛሬ ከስተዛሬው ለየት ባለ ቪዲዮ ነው የመጣሁት። ምክንያቱም ከእንደዚህ አይነት ዛሬ ከማቀርብላችሁ ነገሮች ራቅ ብዬ ከርሜ ነበረ። ዛሬ ግን በዛ idea እንድመጣ ተገድጃለሁ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ስለ በላይ በቀለ ወያና እንደዚሁም ደግሞ ስለ አስቴር በዳኔ ነው ማለት ነው ይዤላችሁ የመጣሁት ማለት ነው። እንደሚታወቀው እንግዲህ በላይ በቀለ ወያ በግጥሞቹ ይታወቃል ማለት ነው። እንግዲህ ብልጽግና ሲያስረው ሲፈታው ቆይቷል ማለት ነው። የራሱን አጀንዳ ለማስፈጸም ማለት ነው። በኢትዮጵያዊነት ጨንበል ወይም ደግሞ በቀይ ቢጫ አረንጓዴ ተላብሰው በጭንብል ውስጥ ተደብቀው ነገር ግን ሴራቸውን የሚሰሩ፣ በአማራ ሕዝብ ላይ የታወጀበትን የዘር እልቂት ወይም ደግሞ በአማራ ሕዝብ ላይ የታወጀበትን የጃምላ ግድያ የሚያበረታቱና ከገዳይ ጎን ሆነው የገዳይን አጀንዳ የሚያስፈጽሙ ናቸው ማለት ነው። ነገር ግን እነዚህ በኢትዮጵያዊነት ጭንብል የተደበቁ ናቸው ማለት ነው። በላይ በቀለ ወያና ወይዘሮ አስቴር በዳኔ። አስቴር በዳኔ እንደምትታወቀው በኢትዮጵያዊነት ጭንብል የተደበቀች ኦሮሞ ወይም ደግሞ ኦነግ ናት ማለት ነው። እንደሚታወቀው እንግዲህ በመጀመሪያው በመግቢያ ርዕሴ እንዳልኳችሁ ሁሉም ኦሮሞ ሲፋቅ ኦነግ ነው ነው ያልኳችሁ አይደለም እንዴ? 10 የተማረ ቢሆን፣ 10 ኦሮሞ ቢሆን፣ 10 በኢትዮጵያዊነት ጭንብል ውስጥ ቢደበቁ ከኦነግ አያልፉም ማለት ነው። ሁሉም ኦሮሞ ኦነግ ናቸው ማለት ነው። ታዲያ ሁሉም ኦሮሞ ሲፋቅ ኦነግ ከሆነ ሁሉም አማራ እንዴት ሲፋቅ ፋኖ መሆን አቃታችሁ ማለት ነው? እንደሚታወቀው በላይ በቀለ ወያ በሰሞኑን፣ በነገራችን ላይ እኔ ከእንደዚህ አይነት ርዕስ ወጥቼ ነበር። ሰው ወዶ አይደለም ፖለቲከኛ የሚሆነው፣ ሰው ወዶ አይደለም ዘረኛ የሚሆነው፣ ተገዶ ነው። ገባችሁ አይደለ? ስለዚህ እኔ ግን በቃ ካለሁበት situation ወይም ደግሞ ካለሁበት ነባራዊ ሁኔታ ከእንደዚህ አይነት ነገሮች ወጣ ብዬ ነበር፣ ሸሽቼ ነበር። ነገር ግን ልታሸሹን አልቻላችሁም ማለት ነው። እኛ አትግደሉን ነው ያልነው። እኛ እንኑር ነው ያልነው። እኛ አብረን እንኑር ነው ያልነው። ከቀያችን መጣችሁ፣ በጃምላ ቀበራችሁን፣ በጃምላ ገደላችሁን። አማራና የአማራ እናት ቀጥ ብላ እንዳትሄድ ወይም ደግሞ መሪ አልባ ለመስቀረት ታትራችሁ ቤታችንን አንኳኩታችሁ መጣችሁ። ስለዚህ እነዚህ በኢትዮጵያዊነት ጭንብል ተደብቀው ቀይ፣ ቢጫ፣ አረንጓዴ በመልበስ ኢትዮጵያ ኢትዮጵያ ወይም ደግሞ አማራ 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 እያሉ በግጥም ሲያሞካሹ እውነት መስሏቸው፣ ነገር ግን የብልጽግና የገዳዩ ተባባሪ ሆነው የአማራን ሕዝብ ሲያስጨርሱ የቆዩ ናቸው። እነማን? እነ በላይ በቀለ ወያ፣ እነ አስቴር በዳኔ በኢትዮጵያዊነት ጭንብል። አማራ በኢትዮጵያዊነት ስነልቦና ስላደገ እየተገደለ እንኳ still፣ በጃምላ እየተቀበረ እንኳ still አማራ ነኝ ለማለት አፉን ሞልቶ በጣም ይከብደዋል። Still now በኢትዮጵያ ነኝ የሚለው አማራ ነው። ነገር ግን እነዚህ ኦሮሞዎች፣ እነዚህ ኦነጎች ማለት ነው፣ በኢትዮጵያዊነት ጭንብል ተደብቀው የአማራ ሕዝብ እንዲገደል እያስተባበሩ ይገኛሉ ማለት ነው። ይቺ ልጅ በእናትሽ ሙዚቃውን እና በኢትዮጵያዊነት ጭንብል ተደብቀው እና አስቴር በዳኔ ከአሁን በፊት ታስታውሳላችሁ፣ በህዝብ ተወካዮች ምክር ቤት እነ ክርስቲያን ታደለ ማለት ነው። አሁን በእስር ቤት ውስጥ የሚማቅቀው የአማራ ህዝብ ለምን ይሞታል፣ ለምን በጃምላ ይቀበራል ብሎ አቤቱታውን ሲያቀርብ ጭንብሏን ገልጣ ለክርስቲያን ታደለ የተሳደበች ሴትዮ ናት ማለት ነው። እናንተ አስቴር በዳኔ እያላችሁ በየሚዲያው እንትን የምትሏት ማለት ነው። ይህን ቪዲዮ የምታዩ ይህን channel subscribe አድርጉ። እናንተ አማራ የምትባሉ እኛ ስለ አማራ ድምፅ ስንሆን እኛም ማበረታታት አለባችሁ። እኔን subscribe ካደረጋችሁኝ ለወገኔ እኔ ደሜን እሰጣለሁ። ታጥቄ እንደዚህ ነው አስሬ የምገርፋቸው። ግዴታ ፖለቲከኛ መሆን አይጠበቅብኝም። ስለ አማራ ህዝብ መጮህ፣ ስለ አማራ ህዝብ ድምፅ መሆን ከነዚህ ጨምላቆችና እንትን የብልጽግና ተላላኪዎች የሚያንስ ጭንቅላት የለንም። እኛ አማሮች አስፍተን የምናይ፣ አስፍተን የምናስብ የሀገር መስራች ልጆች ነን። እኛ ጠባብ አይደለንም።
ለዛ ነው በኢትዮጵያዊነት ስነ ልቦና ስላደግን እየተገደልን እንኳ ዛሬም ኢትዮጵያን የምንወዳት፣ ሰንደቋን ይዘን የምንሰዋው፣ የምንዋደቀው፣ በየሸንተረሩ በነፃ የምንፋለመው፣ የሚፋለሙት ማለት ነው። እና ታዲያ ዛሬ እናንተ በላይ በቀለ ወያ እያላችሁ የምታቆለጳጵሱት የብልጽግና ዳይፐር ፋኖ ዘራፊ ነው አለ። ፋኖ ገዳይ ነው አለ። ፋኖ 4 ኪሎ መግባት አይችልም አለ። ጠብቁኝ፣ ዛሬ ሌላ አጀንዳዬን አልቀይርም። ሌላውን አጀንዳ እተዋለሁ። ሌላውን አጀንዳ እተዋለሁ። ከእናንተ የሚጠበቀው ግን like እና subscribe እያደረጋችሁ ይህንን ቻናል ማሳደግ ነው። እናንተ ደነዞች ናችሁ። እኔ ከእናንተ ምንም አልፈልግም። ብቻ ቻናሌን subscribe አድርጉልኝ። ምድረ ደነሱላ ማለት ነው። አማሮች ማለት ነው። አማሮች ሌቦች በላይ ከእናንተ በላይ በቀለ ወያ ይሄን በማለቱ ምንም አይደነቅም። እናንተ ባንዳላችሁ አይደል? ቅማላሞች፣ ትኋኖች በቃ እሱ እንደዛ ስላለ አይፈረድበትም። ምክንያቱም እናንተ ባንዳዎች አላችኋ፣ መሪዎቹን የምታስበሉ፣ መሪዎቹን የምታስበሉ ማለት ነው። መሪዎቹን የምታስበሉ ይሄ ኦሮሞ ማለት ነው። የኦነግ ሽንት ይሄን ቢል አይፈረድበትም። አስቴር በዳኔ ይሄን ብትል አይፈረድባትም። ምክንያቱም ኦነግ ናቸዋ። ሁሉም ኦሮሞ ሲፋቅ ኦነግ ነው። አባታቸው መለስ ዜናዊ ነው ያለው እንደዚህ ማለት ነው። ስለዚህ ፋኖ 4 ኪሎ መግባት አይችልም፣ ዘራፊ ነው አለ በላይ በቀለ ወያ ማለት ነው። እና ጉራጌም ደቡብም ብሔር ብሔረሰቦችም ተነስና ተባብረህ ከገዳይ ጋር ተባብረህ አማራን አጥፋለን። ማን? በላይ በቀለ ወያ። ስለዚህ ዛሬ አማራ አለ፣ ይህንን የምትሰማ voice አማራ አለ። ከእናንተ የሚጠበቀው ለአማራ የሚታገሉትን ሰዎች ማበረታታት ነው ያለባችሁ። እናንተ ሆዳሞች፣ በእናንተ ነው እኛ አፋችንን ዘግተን ቁጭ አልነው። ትግልን ከትግራይ ልጆች ተማሩላችኋለሁ እኔ ሁልጊዜ። እኛን እስኪ አታግሉን፣ እስኪ እኛን እስኪ አበረታቱን፣ እስኪ ቻናላችንን subscribe አድርጉና ለእኛ ከጎናችሁ ከሆነ እያንዳንዱ በላይ በቀለ ወያ ያልከው የህዝብ ተወካዩ ምክር ቤት አለ፣ እንገርፈዋለን፣ እንችላለን። እኛ አማራ ነን፣ አማራ ነን እኛ። ምክንያቱም ሳይማሩ የተማሩ አባቶች፣ ሳይማሩ ምሁራን ከሆኑ አባቶች የተወለድን ነን እኛ። Okay፣ እነዚህ ሆዳሞች ማለት ነው ራብጣ ገንዘብ ስለሚቀበሉ፣ ራብጣ ገንዘብ የሚበሉ እነዚህ ኦነግ ሽንቶችን ተዋቸው። አማራዎች እንኳ አማራን አሳልፈው የሚሰጡ ባንዳዎች ስላሉ ማለት ነው። እኔ በነ በላይ በቀለ ወያ በነ አስቴር በዳኔ ብዙም አይገርመኝም፣ እኔ አይገርመኝም ማለት ነው። ስለዚህ እኔ እመጣልሃለሁ ማለት ነው። ከእናንተ የሚጠበቀው subscribe ማድረግ ነው፣ ቻናሉን ማበረታታት ነው፣ ማየት ነው፣ share ማድረግ ነው። ይህንን ለኛ ለኛ ተውት። በእናንተ ምክንያት ነው ከሚዲያ የራቅነው። በእናንተ በሆዳሞችና በአድርባዮች ምክንያት በአማራ ሕዝብ ላይ አማራ ሆናችሁ ስለምትቀልዱ እንዴት ብሎ ጀግኖቹ ከሜዳ ላይ ይታገሉ? እናንተ ሆዳሞች ስላላችሁ ማለት ነው። ስለዚህ አቶ በቀለ ወያ ብልጽግና በፈለገ ሰዓት የሚያስረውና የሚፈታው፣ አንዴ ባህር ዳር፣ አንዴ ጎጃም፣ አንዴ ጎንደር፣ አንዴ አዲስ አበባ እየገባ የአማራን ሕዝብ የሚያስጨርስ የኦነግ ሽንት ማለት ነው። ዛሬ በገሃድ ወጥቶ ብሔር ብሔረሰቦችን ለአማራ ሕዝብ እንዲዘምቱበት አድርጓል ማለት ነው። ይህን የሰማ አማራ አለ ወይ? ጠይብ እያንዳንድ ለበልብሃለሁ ዜድ፣ እኔ እመቤቴ ምስክሬ ናት። ግዴታ ስለ ፖለቲካ መማር አይጠበቅብኝም። መሬት ላይ ያለውን ወጥቼ እንትን ለማለት ማለት ነው፣ ለመናገርና እንትን ለማለት። ስለዚህ በዚህ ጉዳይ እኔ ከሚዲያው ርቄ ነበር፣ አሁን ግን መጥቻለሁ ማለት ነው። እና አቶ በቀለ ወያ በአማራ ሕዝብ ላይ ብሔር ብሔረሰቦችን ሲያዘምቱ እያየሁ እኔ ዝም አልልም ማለት ነው ከወገኔ ላይ። እና ወይዘሮ አስቴር በዳኔ የኢትዮጵያዊነትን ጭንብል አጥልቀው ኢትዮጵያ ኢትዮጵያ እያጫወታቸው ኢየሱስ ጌታ ነው እያሉ በአማራ ሕዝብ ላይ ከገዳይ ጋር ተባብረው በገሃድ ሲያስጨርሱት እያየ የምታይ አማራ ካለ አንተ ዲቃላ ነህ። አማራ አልወለደህም አንተ። አስረግጬ ነው የምነግርህ። እኛ ቻናላችንን subscribe አድርጉ እንጂ እኛ ከእናንተ ምንም አልጠብቅም፣ ምንም አልጠየቅናችሁም። ነገር ግን እናንተ ስለማታበረታቱን ነው ደክሞን የተው ነው። እኔ በሚገባኝ መልኩ እኔ በራሴ ብዙ መስዋዕትነት ከፍያለሁ፣ ብዙ መስዋዕትነት። ነገር ግን እናንተ ስለማታታግሉ ታጋዮችን ከጨዋታ ውጭ ማድረግ ጥበብ።